አረ እንደዚህ አይነት comment አትጻፉ። ደግሞ አናት ዳሌ ያለው ብሎ ደግሞ አናታችንን ይድፈሩን እንዴ? አረ በስመ አብ።
हे प्रभु, हे प्रभु, हे हरि राम कृष्ण जगन्नाथ प्रेमानंद, ये क्या?
አናስገባውም። ባለፈው ካልሴ እጠቢ ስልሽ ምን ነበር ያልሽው? አናስገባውም።
ኧረ እድሜ ሄደ እኮ እኔ ከእሱ ሌላ ማንም አያስወጣኝም ከዚህ ቤት።
አስገቡኝ እንደሆነ አስገቡኝ። አትወጪም አንቺ?
ኧረ ያስገቡት እንዴ! ምንድን ነው የምታደርጊው?
አንቺ አትወጪም። ኋላ ተናግሬያለሁ። ይኸውልሽ ነይ ውጪ ብያለሁ።
እህቴ እኔ እኮ ነኝ ሽምግልና የላኩት። ኧረ ተይ ግን አስገቢው። ኧረ ተይ አስገቢው።
አንቺ አትወጪም፣ አትወጪማ። ይኸውልሽ ይኸውልሽ ድሮም እኔ ነኝ ጥፋተኛ። እዚህ መምጣታችን ድሮም እኔ ነኝ ጥፋተኛ። ኧረ ጎበዝ እኔ ነኝ ጥፋተኛ። አንተ
ሰምተሽኛል? አረፈሽ ቆይ።
እኔ የስንት ዓመት ታላቅሽ እያለሁ ከእኔ ቀድመሽ ታገቢ ነው።
ወሸሊያ።
ይነሳል ቅዱሱ ከጠርሙሱ፣ ጠርሙሱ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ ጊዮርጊስ መስቀል ተዘቅዝቆ።
ፓፓ ፓፓ ትችላለህ። የዚህ challenge አሸናፊ ይሄ ልጅ ነው። ምን አደረገ? አስተናጋጁን ጠራና ሁለት ጊዮርጊስ አምጣልኝ አለ። ከዛ አስተናጋጁ ልክ ሲያመጣለት እንዲህ ቅዱስ ጊዮርጊስ ቢራ የሚባል አለ? እኔ በህይወት እያለሁ ጭራሽ ስዕሉ ተለጠፈበት ብሎ በድንጋጤ ጠርሙሱ ሰበረው። ደግሜ ደጋግሜ እላቸዋለሁ፣ ቻሌንጁ ማድረግ ያለብን መጠጥ አለመጠጣትን ነው። በነገራችን ላይ ቅዱስ ጊዮርጊስ ቢራን ብቻ አይደለም፣ ሁሉንም ቢራ የሚባል፣ አረቄ የሚባል፣ ውስኪ የሚባል ሁሉንም አልኮል መጠጥ ያላቸውን ነገሮች አለመጠጣት። የቅዱስ ጊዮርጊስ ቢራን ደግሞ በስርዓቱና በህጉ ይሄንን ስዕልና ስም አንሳልን ብሎ መጠየቅ። ያለበለዚያ ስዕል የመላጥ፣ ጠርሙስ የመስበር እንደዚህ አይነት challenge ኦችን አንዴ አይደለም ሚሊዮን ጊዜ ብትሰራ ምንም አይነት ለውጥ አታመጡም። ከኦርቶዶክሳዊያን የሚያምረው መጠጥ አይደለም። ቤተ ክርስቲያን መሄድ፣ ጸሎት ማድረግ፣ መስገድ፣ መጽሐፍ ቅዱስ ማንበብ፣ መዘመር። እንደዚህ አይነት challenge ኦችን እስቲ አብረን እንጀምር። እዛው ስዕል እየላጣችሁ ጠርሙስ እየሰበራችሁ ሌላ ቢራ ስትጠጡ ብትሉ ምንም አይነት ለውጥ አይመጣም። ልክ ለስዕሉና ለስሙ እንደምትቆረቆሩ ሁሉ ለራስህም ተቆርቆር እስቲ። አትጠጣ በቃ መጠጥ።
እስኪ ደግሞ ይሄ ልጅ የሚለውን ሰምተን እንመለስ።
እናንተም እጃችሁን አንሱ ከጠርሙሱ። እኔ በጌታ ነኝ ሁላችሁም እንደምታውቁት። ግን እዚህ ቲክቶክ ላይ ኦርቶዶክስ እህትና ወንድሞቻችን አንድ challenge ጀምረው አየሁኝ። ይነሳ ቅዱሱ ከጠርሙሱ የሚል። በቅዱስ ጊዮርጊስ ቢራ ላይ የመልአክ ፎቶ አለ መሰለኝ፣ የመልአክ ፎቶ አለ መሰለኝ። ይሄ ነገር እንዲነሳልን እንፈልጋለን እያሉ አይቻለሁኝ። ይሄ እንደዚህ አይነት አዎ፣ ሁላችሁም አይታችሁታል። እናም በዚህ ጉዳይ አንዳንድ ምለው ነገር ስላለ እስኪ ሁላችሁም copy link አድርጉልኝ። ቶሎ በሉ፣ 20 30 ጊዜ copy link አድርጉልኝ ሁላችሁ። እምነታቸው የማይፈቅድላቸውን ነገር ማንጸባረቃቸውና ማሳየታቸው በጣም ተገቢ ነው። በዚህ ደግሞ አክብሬያቸዋለሁ፣ አድንቄያቸዋለሁ። ግን እኔ አንድ መልእክት አለኝ። ይነሳ ቅዱሱ ከጠርሙሱ ደስ ይላል፣ ይነሳ። ግን እናንተም እጃችሁን አንሱ ከጠርሙሱ። አንዳንዶቻችሁ በጣም ጠጪ የሆናችሁ ሰዎች አላችሁ። ይህን ነገር እየጠጣችሁ ስትልጡ እያየሁኝ ነበረ ቪዲዮ እና ይነሳ ቅዱሱ ከጠርሙሱ ተገቢ ነው። እናንተም እጃችሁን አንሱ ከጠርሙሱ። በጌታም ሆናችሁ ጴንጤ ሆናችሁ እንደዚህ አይነት ልምምድ ውስጥ መጠጥ ውስጥ ያላችሁ ሰዎች እንዳላችሁ ሁላችንም የምናውቀው ነገር ነው። ግን ይነሳ ቅዱሱ ከጠርሙሱ ብቻ ሳይሆን እናንተም እጃችሁን አንሱ ከጠርሙሱ።
ምንም ልል አይደል። ሲጀመር ይሄ ነገር ትክክል፣ ኦርቶዶክስም ሁኑ ፕሮቴስታንት መጀመሪያ እናንተ መጠጣት አቁሙ። ከዛ ሁሉም ነገር ትክክል ይሆናል። ይሄ ቪዲዮ ለብዙ ሰዎች እንዲደርስልኝ copy link ና share ማድረግ እንዳይረሳ። እወዳችኋለሁ።
ለምሳሌ አምስት ዳቦ ይኖርህና ሁለቱን ለእኔ ብትሰጠኝ።
እውነታው ይፈነዳል። እውነታ ተደብቆ አይቀርም። ከእውነት እኛም ግራ ተጋባን፣ ከልክ በላይ ግራ ተጋባን።
ሰላም፣ እንዴት ናችሁ? ያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ ነው፣ ስላመመኝ የተሰማኝን ሀዘን ለማካፈል ነው የገባሁት።
አይዞሽ አይዞሽ አይዞሽ።
አይዞሽ ገለቴ፣ አይዞሽ አይዞሽ በቃ።
አንበሳ።
አንድ ስኬታማ ወንድ ጀርባ አንድ ጀግና ሴት አለች። ብዙ ስኬትን ከፈለጉ ባባይ
የሴት ቁጥርን ይጨምሩ።
አይ አንተ ባለጌ።
ምንድነው ሳሳልቤ ተገኘት መንገብገቤ መቅረቱ ነው ችግሩ፣ መመለስ ነው ቁም ነገሩ። ጎጆዬን ታሞቃለች፣ በፍቅር ትመጣለች፣ ጨጨብሳም ታበላለች፣ ቅቅልም ታበላለች።
እንዳትኮራበት አይንህን ፍቅር ያለካው ልብህ በማየት ስለማትበልጠኝ ና መነጽር ለውጠኝ። ፍቅር የሌለው አይናማ ውጦታልና ጨለማ። ሰው ወዶ ሰው ያልወደደው ምርኩዜን